ተፈናቃዮቹ እንደሚሉት ከቡሌ ሆራ ወረዳ የተለያዩ የገጠር ቀበሌያት የተፈናቀሉት ከባለፈው የካቲት ወር አንስቶ ነው። በአካባቢው የተከሰተው ድርቅና መንግስት አሸባሪ ሲል ከሚጠራው የሸኔ ታጣቂ ቡድን ጋር እያካሄደ የሚገኘው ጦርነት የፈጠረባቸው ስጋት ለመፈናቀላቸው ምክንያት መሆኑን ይናገራሉ። አሁን ባለው ሁኔታ በአነስተኛ የፕላስቲክ ጎጆ ውስጥ ተጠልለው እንደሚገኙ ለዶቼ ቬለ DW የገለጹት ተፈናቃዮቹ ከሚመለከታቸው የመንግስት አካላት በኩል በቂ ድጋፍ አላገኘንም ብለዋል።
ድጋፍ በተሟላ እያገኘ አይደለም። ሰው ሁሉም ያለበት ቦታም መጀመሪያ የተፈናቀለ ሰው ተበታትኖ ቦታው ራሱ ለቆ ያለበት ቦታም የማይታወቅበት ሁኔታም ሰው አለ።
ምንበላው የምናገኘው ነገር የለም፣ መንገድ የለን፣ ስራ የለን። ከምንሰራበት ተፈናቅለን ተጠልለን ያለ ነው። ወደ ከተማ ደርሰን ያው ለእኛ ምደርስ የህጋዊ አካልም የለም። ይሄን እንኳን ቆሟል፣ እርዳታም ቆሟል፣ የለም። አሁን ከከተማ ሰው በሚዋጣ ነገር ነው ትንሽ ድጋፍ አድርጓል ሰሞኑን። ከዛ ውጭ ምንም ምደርስን የለም። መንግስት ድጋፍ ቢያደርግልኝ ቢያይልን ጥሩ ነው ብዬ ገምተዋለሁ።
ተፈናቃዮቹ መንግስት በቀጣይ የአካባቢውን ሰላም በማረጋጋት ወደ ቀያቸው የሚመለሱበትን ሁኔታም እንዲያመቻችላቸው ጠይቀዋል።
መንግስት ይህንን ሰላም ያው የፖለቲካ ችግሩን ፈቶ ቦታችን ተመልሰን ብንኖር ጥሩ ነው። እኛ በጣም ደስ ይለናል። ወደ ቦታችን የምንገባበትን system ቢፈጥር ለእኛ ጥሩና ጥሩ ነው። ደግሞ የህግ የበላይነት ሊከበር ይገባል። ለምን መንግስት በጥልቀት ገብቶ ሰላም የሚፈጠርበትን አግባብ ያለውን ችግር በወረዳ ላይ ያለውን በቀበሌ ላይ ያለውን ይህንን ሰላም እንደገና ማስፈርና ወደ ቦታችን የምንገባበት አግባብ ቢፈጥር ጥሩ ነው የሚል ሀሳብ ነው ማስቀምጠው።
የምዕራብ ጉጂ ዞን ምክትል አስተዳዳሪ አቶ ዋሬው ገዳ ለተፈናቃዮቹ በቂ ባይሆንም ድጋፍ የማድረግ ስራዎች እየተከናወኑ ይገኛሉ ብለዋል። በተለይም ያጋጠማቸውን የምግብና የአልባሳት ችግሮች ለመቅረፍ የአካባቢውን ማህበረሰብ ጭምር በማሳተፍ ድጋፍ መደረጉን ምክትል ዋና አስተዳዳሪው ተናግረዋል።
የአካባቢ ማህበረሰብ፣ የከተማ ነዋሪዎች፣ ባለሀብቶች፣ ነጋዴዎች ድጋፍ እየተደረገላቸው የምግብ፣ አንዳንድ አልባሳት ድጋፍ እየተደረገላቸው ነው። ምሳሌ ንብረት ተዘርፎባቸው እንደዚህ የሆነበት ሁኔታ የለም። እቃቸውን ናቸውን ይዞ ነው ስጋት ተነስቶ የመጡት። በተቻለ መጠን አሁን መንግስትም እንደ አካባቢ ህብረተሰብም እዚህ ያሉት ህብረተሰብ ትብብር የተደረገላቸው የአልባሳት፣ የምግብ፣ የአንዳንድ ነገሮች እየተደረገላቸው ነው።
አሁን ባለው ሁኔታ በአካባቢው አንጻራዊ ሰላም በመስፈኑና የዝናቡ ሁኔታን በመሻሻሉ ተፈናቃዮችን መልሶ የማስፈር ስራ መጀመሩንም ምክትል ዋና አስተዳዳሪው ገልጸዋል።
ከዚህ ከጸጥታው ጋር ያለው ሁኔታ ያ መንግስት ይሄ በቆራጥነት አካባቢውን ለማስተካከል የሄደበት ሁኔታ ነው ያለው። ከዚህ ስጋት ነው ህብረተሰቡ ትንሽ እንትን ተነስቶ ከድርቁ ሁኔታ ከአንዳንድ ነገሮች ጋር ዝናብ አሁን በቅርብ ነው የጀመረ፣ ማሳቸውንም የሚያመርቱበት ጊዜ ስለሆነ ህዝቡ ተረጋግቶ ቀያቸው ላይ ተቀምጠው ለቀጣይ ኑሯቸውን እርሻቸውን ለመግፋት ማስተካከል አለባቸው በሚለው እየተሰራ እየተመለሱ ነው። የቀሩትም እርዳታ እየተደረገላቸው ማሳቸውን ሄደው የሚሰሩበት እንትን እየተፈጠረ ነው። አንጻራዊ ሰላም አለ፣ እየተመለሰ ነው ህዝቡ ያለው ነገር ያን ያህል አሁን ከፍቶ ወደ ችግር የሚወስድ ነገር አይደለም። ቀጣይ ጊዜ ለእርሻቸው የሚጠቅመው ነገር እየተሰራበት ነው።
በኢትዮጵያ በሰሜኑ የአገሪቱ ክፍልና በተለያዩ የክልል መስተዳድሮች ውስጥ በተካሄዱ ጦርነቶችና ግጭቶች ምክንያት በሚሊዮኖች የሚቆጠሩ ሰዎች ከቀያቸው ተፈናቅለው እንደሚገኙ ይታወቃል። ይህም አገሪቱ በተፈናቃዮች ብዛት ከዓለም ሀገራት በቀዳሚዎቹ ተርታ እንደምትገኝ IOM የተባለው በስደተኞች ላይ የሚሰራ ዓለም አቀፍ ተቋም በቅርቡ መግለጹ አይዘነጋም። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የዩክሬንና ሩሲያ ጦርነት በዓለም የምግብ እህል ቀውስ እንዳያስከትል ስጋት አሳድሯል። ጦርነቱ ባለፈው የካቲት ወር መጨረሻ ከተጀመረ ወዲህ በዓለም ዙሪያ በተለይ በነዳጅ፣ የምግብና የዘይት ምርቶች ላይ እጥረት በመከሰቱና የዋጋ ጭማሪን በመደረጉ ሁሉም የዓለም ሕዝቦች በተለያየ ደረጃም ቢሆን ለኑሮ ውድነት ተዳርገዋል። ሁለቱ ሀገሮች የስንዴ፣ የቅባት እህሎችንና ማዳበሪያ ለዓለም ገበያ በማቅረብ የሚታወቁ ሲሆን በአሁኑ ወቅት ግን ሁለቱም ከገበያው የተገለሉ በመሆናቸው ዓለም በተለይም ታዳጊዎቹ ሀገሮች ለምግብ እህል እጥረት ተጋልጠዋል። ሩሲያ በተጣለባት ማዕቀብ፣ ዩክሬን ደግሞ በሩሲያ ወደቦቿ ስለተዘጉና ስለተከበቡ ነው ምርታቸውን ወደ ውጭ መላክ ያልቻሉት። ለዓለም ገበያ ከሚቀርበው የስንዴ ምርት አንድ አራተኛው ከሩሲያና ዩክሬን ይቀርብ የነበረ ሲሆን ሩሲያ ደግሞ ዋና የዓለም የማዳበሪያ ምርት አቅራቢ ናት። የጦርነቱን መጀመር ተከትሎ ግን በሩሲያ ማናቸውም ምርት ላይ ማዕቀብ በመጣሉ፣ የዩክሬን ወደቦች ደግሞ በሩሲያ በመከበባቸውና በመዘጋታቸው ምርቶቻቸውን ወደ ውጭ ሊልኩ አልቻሉም።
ከሁለቱ ሀገሮች ወደ ውጭ የሚላከው የስንዴና የቅባት እህሎች መቋረጥ በተለይ ከዩክሬንና ሩሲያ ስንዴ በመግዛት የምግብ ፍጆታቸውን ይሸፍኑ የነበሩ የአፍሪካና የአረብ ሀገሮች ለችግር ተዳርገዋል ነው የሚባለው። መፍትሄ ካልተገኘም የባሰ ቀውስ ሊከሰት እንደሚችል እየተገለጸ ነው። ዩክሬን በወደቦቿ ተከማችቶ የሚገኘውን ስንዴ ለገበያ ብታቀርብ አንዱ የችግሩ መፍትሄ ሊሆን እንደሚችል የሚታመን ሲሆን፣ ይህ ካልሆነ ግን የሚያጋጥመው የምግብ እጥረት ከፍተኛ ሊሆን እንደሚችል ነው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ያስታወቁት።
Russia must permit the safe and secure export of grain stored in Ukrainian port.
እያደገ ላለው የምግብ ቀውስ የዩክሬን እህል ለዓለም ገበያ መቅረብ ካልቻለ በስተቀር መፍትሄ የለውም። ሩሲያ ይህ እንዲሆን በዩክሬን ወደቦች ተከማችቶ ያለው እህል በሰላም ወደ ውጭ እንዲላክ መፍቀድ ይኖርባታል በማለት ከዚህ ውጪ ሌላ የትራንስፖርት ዘዴ መጠቀም ቢቻል እንኳ በቂ ሊሆን እንደማይችል አስገንዝበዋል። ድርጅታቸው ቱርክን፣ ሩሲያና ዩክሬንን በማቀራረብ ተከማችቶ የሚገኘው የዩክሬን ስንዴ ለገበያ እንዲቀርብ ጥረት እንደሚያደርግም የገለጹ ሲሆን፣ በትናንትናው ዕለት የሩሲያና የቱርክ የውጭ ጉዳይ ሚኒስትሮች በዚሁ አጀንዳ ላይ ያደረጉት ውይይት ተስፋ ሰጭ ነው ተብሏል። የሩሲያው የውጭ ጉዳይ ሚኒስትር ሚስተር ሰርጌይ ላቭሮቭ ከቱርኩ አቻቸው ሚስተር ካቩሶግሉ ጋር በሰጡት መግለጫ ከዩክሬን ወደቦች የሚወጡ መርከቦች ያለ ስጋት እንዲያልፉ ለማድረግ ዝግጁ ነን ሲሉ ማረጋገጫ ሰጥተዋል። ሆኖም ሩሲያ ዩክሬን በወደቦቿ ዳርቻ ያጠመደቻቸውን ፈንጂዎች እንድታጸዳና ሩሲያም እህሏን ለገበያ ለማቅረብ እንድትችል ማዕቀቡ እንዲነሳ መጠየቋ ተገልጿል። ሩሲያ በዓለም አቀፍ ደረጃ ለተከሰተው የእህል እጥረትና የኑሮ ውድነት ዋናው ምክንያት ምዕራባውያን በሩሲያ ላይ የጫኑት ማዕቀብ ነው ባይ ናት። የቱርኩ የውጭ ጉዳይ ሚኒስትር ሚስተር ሜቭሉት ካቩሶግሉ በሰጡት መግለጫም ይህንን የሩሲያን ጥያቄ ሕጋዊነት አንስተዋል።
Burada tabii Ukrayna tahıl
ለዩክሬን እህል የዓለም ገበያን መክፈት ካለብን ሩሲያ ወደ ውጭ በምትልካቸው ምርቶች ላይ የተጣለው ማዕቀብ እንዲነሳ መጠየቋ ሕጋዊና ትክክለኛም ሆኖ ነው የሚታየው ብለዋል። ዩክሬን ግን በወደቦቿ ዳርቻ ያጠመደቻቸውን ፈንጆች ካጸዳች ለሩሲያ ጥቃት እጋለጣለሁ በማለት ዋስትና ጠይቃለች። የቱርኩ የውጭ ጉዳይ ሚኒስትርም በቀጣይ የዩክሬኑን አቻቸውን ጨምረው ውይይታቸውን እንደሚቀጥሉና መፍትሄም ይገኛል ብለው እንደሚያስቡ ገልጸዋል። በጦርነቱ ምክንያት በዓለም አቀፍ ደረጃ ለተፈጠረው የምግብ እጥረትና የኑሮ ውድነት ምዕራባውያን ሩሲያን ነው ተጠያቂ የሚያደርጉት። ሩሲያ ግን ሕገወጥ የምትለውን የምዕራባውያንን ማዕቀብ በምክንያትነት የምታነሳ ሲሆን፣ ጦርነቱ ከተራዘመ ደግሞ ግብርናው ፍጹም የሚቆም በመሆኑ ወደፊት ከፍተኛ የእህል እጥረት እንዳያጋጥምና ረሃብም እንዳይስፋፋ ነው ስጋቱ። ዓለም በከፍተኛ የእህል እጥረት ምክንያት ለረሃብ የሚጋለጥ ከሆነ የምዕራቡ ዓለም በበኩሉ በሩሲያ ላይ የጣለው ማዕቀብም በማላላት ቢያንስ የእህል ምርቷን ለዓለም ገበያ እንድታቀርብ የማድረግ ሞራላዊ ግዴታ ውስጥ ሊገባ ይችላል የሚሉ የፖለቲካ ተንታኞች፣ ይህ ደግሞ በሩሲያ አንጻር የተገነባውን የምዕራባውያንን አንድነት የሚሸረሽር ሊሆን ይችላል በማለትም ግምታቸውን ያስቀምጣሉ።
ኢዜማ ይህንን የውስጥ አሰራሩን ዓላማ ሲገልጽ የፖለቲካ ፓርቲዎች የምርጫ ሂደትን ከውስጥ በሕግ መሰረት መተግበር ይገባቸዋል የሚለውንና ተቋም ለመገንባት ያለውን ሂደት ማሳያ አድርጎ ጠቅሶታል። ሶስት ሰዎች ከነምክትሎቻቸው ለመሪነት ለውድድር የሚቀርቡበት ሲሆን ጥብቅ የቅስቀሳና የምረጡኝ ዘመቻ ማድረግ እንዳለባቸው የፓርቲው የአንደኛ መደበኛ ጉባኤ አስመራጭ ኮሚቴ ጸሐፊ ቅድስት ግርማ ተናግረዋል።
ሂደቱ በሀገራችን የፖለቲካ ባህል እንዲሆንና ፓርቲዎች በሀሳብ የመተጋገር መለማመድ የሚገባቸው በፓርቲያቸው ውስጥ ሊሆን እንደሚገባ እምነታችንን መግለጽ እንወዳለን። ፓርቲውን ወደፊት ከሚያራምዱ ሀሳቦች ይልቅ ግለሰባዊ ማንነት ላይ ባተኮረ መንገድ በሌሎች እጩዎች ተወዳዳሪዎች ላይ ጎጂ ሀሳቦችን ከመሰንዘር መታቀብ።
ሰኔ 25 እና 26 የሚደረገው የፓርቲው አንደኛ መደበኛ ጉባኤ አስመራጭ ኮሚቴ ሰብሳቢ አቶ ስዩም መንገሻ በዚህ ምርጫ ሂደት ውስጥ ፓርቲው የብሔርና ሌሎች የግለሰቦች ማህበራዊ መሰረት ሽኩቻ ይኖርበት እንደሆን ጠይቀናቸዋል።
ምርጫ ያው ማሸነፍ መሸነፍ አለው፣ በተወሰነ ደረጃ ሞቅታ ይፈጥራል። በዚህ ሂደት ውስጥ እኛ የተቻለውን ያህል መጓዝ ይችላል። በነጻነት ሀሳባቸውን እየገለጹ ምክንያት እያቀረቡ መወዳደር ይቻላል። ነገር ግን ይሄን ምርጫ ለማሸነፍ ሲባል የፓርቲውን ደንብ፣ እሴት፣ ዓላማ ሚንድ ነገር መፈጠር የለበትም። አይፈጠርም ብለን ማለት አንችልም። እንደዚህ አይነት ነገር የተለያየ interest ሊኖር ይችላል። በግል ፍላጎትም ሊኖር ይችላል። በውጫዊ ተጽዕኖም በምንም ይሁን ግን የኛ ስራ ምንድን ነው? እናስተምራለን፣ ማስጠንቀቂያ እንሰጣለን። ያንን አልፎ ግን ከመጣ ሁሉም ከኢዜማ በታች ነው። ኢዜማን የሚያፈርስ መንገድ፣ በዛ ስሙን የሚያጠለሽ መንገድ ካለ የእርምት እርምጃ እንወስዳለን። ምክንያቱም ይመጣል ብለን መጠንቀቅ አለብን። እናያለን፣ አስተውለናል። በማህበራዊ ሚዲያ አንዱን ለመደገፍ ሌላውን የመስደብ፣ አንዱን ለማሞገስ ሲባል ሌላውን ዝቅ የማድረግ ነገሮች ስለተስተዋሉ እነኚህ አይፈቀዱም።
ለፓርቲው በመሪነት፣ ሊቀመንበርነት፣ ጸሐፊነትና ፋይናንስ ከነምክትላቸው የሚወዳደሩ ሰዎች የተሸነፉት እጣቸው ምን ይሆናል ስንል ለመሪነት እጩ ሆነው ከቀረቡት መካከል አቶ አንዱዓለም አራጌን ጠይቀናቸዋል።
በየዘርፉ የምንወዳደር ሰዎች ከተወዳደርን በኋላ ተሸናፊው በአሸናፊው ካቢኔ ውስጥ እንደ ሁለቱ መግባባት ሊካተትም ላይካተትም ይችላል። አንደኛ አሸናፊው ላይፈልገው ይችላል፣ ወይንም ደግሞ አሸናፊው ፈልጎ ተሸናፊውም አሁን ተሸንፌ ያለው ራሴ የማምንበትን መርሃ ግብር ነው እንጂ ማስፈጽመው በአንተ መርሃ ግብር አልሰራም ካለ በተራ አባልነት ሊሰራ ይችላል። ወይንም ደግሞ ለምሳሌ በመሪ side የተወዳደረ ሰው በሊቀመንበር side የስራ አስፈጻሚ አባል ሆኖ የአንዱን ዘርፍ ሊመራም ይችላል እና እንዲህ አይነት ፈጽሞ አመራር ውስጥ አለመኖር ሊኖር ይችላል። በወረዳ ደረጃ መሳተፍ ሊኖር ይችላል። Or በአንደኛው ዘርፍ ሊሳተፍ ይችላል፣ በመሪ ወይንም በሊቀመንበር ዘርፍ ማለት ነው። በተሸናፊና አሸናፊ ፈቃድ ላይ የሚመሰረት ነው። የሁለቱ ስምምነት ነው።
ሌላኛው ለኢዜማ በመሪነት እጩ ተወዳዳሪ ሆነው የቀረቡት ፕሮፌሰር ብርሃኑ ነጋ ሀሳባቸውን እንዲያጋሩ DW እድሉን ቢሰጣቸውም ፈቃዳቸው ሳይሆን ቀርቷል። አቶ አንዱዓለም አራጌ አሸናፊ ሆነው የፓርቲው መሪ ከሆኑ ግን ሊሰሩ ያቀዱትን ተናግረዋል።
የኢዜማ የጉባኤ አባላት ፈቃዳቸውን ከሰጡኝ ኢዜማ ለሚቆምለት መርህ፣ ላነገበው ራዕይ በታማኝነት የኢዜማን ቀለም ጠብቆ ኢዜማ በትክክል አይነግቡ የሚታመን፣ በጣም የሚታመን፣ የሚከበርና ሲያስፈልግም እርምጃ ሊወስድ የሚችል የጸና ሰላማዊ ትግል ሊያደርግ የሚችል የመርህ ፓርቲ እና በተለይ በሰጥቶ መቀበል መርህ ላይ፣ በድርድር ላይ እስካሁን ያልሄድንበት መንገድ በኢትዮጵያ ውስጥ የሰላማዊ አማራጭ፣ የሰላማዊ ውይይት የመሳሰሉትን እውነተኛ ሰጥቶ መቀበል ላይ የሚሰራ እና ድርጅቱንም ደግሞ በሰፊ መሰረትና ጥንካሬ ላይ የሚቋቋምበትን መንገድ እንቀይሳለን።
ፓርቲው ዛሬ የቅስቀሳ ድልድልና መመሪያዎቹን በተወዳዳሪዎቹ ሲያስፈርምና በይፋ የአመራሮቹን የምረጡኝ ቅስቀሳ ሲያስጀምር የፓርቲውን የአሰራር መመሪያና ደንብ በሚተላለፉት ላይ ጥብቅ እርምጃ እንደሚወስድ ገልጿል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።